السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه وبعد። ይህ የዕለተ ረቡዕ ረቢዕ አልአወል 23 1441 ክፍል 173 የፊቅህ ትምህርት ነው። ዛሬ በአላህ ፈቃድ የምንማረው የስርቆትን ወንጀልና ከስርቆት ወንጀል ጋር ተያያዥ የሆኑ ህግጋትን ይሆናል። እነሆ ዲን አልኢስላም ለሰው ልጆች በሙሉ የሚያስፈልጉ ነገሮችን ያሟላ፣ ለችግሮቻቸው ሁሉ መፍትሄን ያበጀ ዲን ነውና ሰዎች ሰላም እንዲያገኙ ከደነገጋቸው ህጋቶች አንዱ የስርቆት ወንጀልን ለፈጸሙ ሰዎች ራሱን የቻለ የወንጀል መቅጫ ህግ ማስቀመጡ ነው። قال المؤلف رحمه الله تعالى: ومن سرق ربع دينار من الذهب፣ የወርቅ ዲናር ሩቡን የሰረቀ፣ أو ما يساويه من المال፣ ወይም ደግሞ የዲናርን ሩብ የሚያክልን ዋጋ የሚያወጣን ንብረት የሰረቀ፣ من الماء من حرزه፣ በአግባቡ ተደብቆ ከተቀመጠበት ስፍራ ላይ የሰረቀ ሰው ቅጣቱ قطعت يده اليمنى፣ ቀኝ እጁ ይቆረጣል። من مفصل الكف፣ ከመዳፉ መገጣጠሚያ፣ وحسمت፣ እጁ ከተቆረጠ በኋላ ቁስሉ የተባባሰ ሄዶ ሙሉ ሰውነቱን እጁን እንዳይጎዳው ደሙ እንዲቆም ይደረጋል። فإن عاد፣ ደጋሚም ከሰረቀ፣ قطعت رجله اليسرى፣ ግራ እግሩ ይቆረጣል። من مفصل الكعب፣ ከቁርጭምጭሚቱ መገጣጠሚያ፣ وحسمت፣ ይሄኔም ቁስሉ ወደ ላይ ከፍ እንዳይል ደሙ እንዲቆም ይደረጋል። فإن عاد፣ ለሶስተኛ ጊዜ ዳግም ከሰረቀ ወይም ከሰረቀች፣ حبس፣ ቅጣቱ እስር ይሆናል። ሰዎችን አዳ እንዳያደርግ ይታሰራል። ولا يقطع غير يد ورجل፣ በስርቆት ወንጀል ላይ የሚቆረጠው አንድ እጅ አንድ እግር ነው። ከዚህ ውጪ ሌላ የሰውነት አካሉ አይቆረጥም አሉ። ከዚህም አስከትለው የስርቆት ወንጀልን የፈጸመ ሰው እጁ እግሩ መቆረጥ እንዳለበት የሚያሳየውን ደሊል አስቀምጠዋል። ቃለ ተዓላ ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ፣ ወንድ ሌባና ሴት ሌባን ፈቅጠዑ አይዲየሁማ እጆቻቸውን ቁረጧቸው ብሏል አላህ ተባረከ ወተዓላ። ወአን አይሸተ መርፉዐን፣ ከሐዲትም እናታችን አይሻ ረዲየላሁ አንሁማ ከነቢ እንዳስተላለፉት ላ ቱቅጠዑ የዱ ሳሪቅን ኢላ ፊ ሩብዒ ዲናሪን ፈሳዒዳ፣ የሌባ እጅ አይቆረጥም إلا في ربع دينار፣ የአንድን ዲናር ሩቡን አንድ አራተኛውንና فصاعدا ከዛ በላይ ሊያወጣ የሚችልን ነገር ሰርቆ ካልሆነ በስተቀር። متفق عليه ቡኻሪና ሙስሊም የዘገቡት ነው። በሌላ ሐዲስም لا قطع في ثمر ولا كثر ብለዋል። لا قطع እጅ መቁረጥ የለም፣ في ثمر እንደ ቴምርና ወይን ካሉ ዛፎች ፍሬን ያነሱ በመብላት ምክንያት እጅ አይቆረጥም። ولا كثر የቴምር ዛፍ ጫፉ ላይ የሚገኝ ነጭ የሆነ እንደ አገዳ ያለን የቴምር አካል አንስቶ በመብላትም እጅ መቆረጥ የለም አሉ። ነው በመሰረቱ የስርቆት ወንጀል የስርቆቱን ወንጀል የፈጸመው እጅ እንዲቆረጥ የሚያስደርግ ከመሆኑም ጋር ነገር ግን አንዳንድ መስፈርቶች እንዳሉት የሚያሳይ ነው የመጨረሻው ሐዲስ። በሸሪዓ ስርቆት ማለት ተደብቆ የሰውን ገንዘብ መውሰድ ማለት ነው። በዚህ መልኩ መስፈርቱ ተሟልቶ የሰው ገንዘብ የዘረፈ በሸሪዓ እጁ ይቆረጣል። ከስርቆት ውጪ ባሉ መንገዶች በመቀማት አታሎ በመውሰድ ከሆነ የሰው ገንዘብ የወሰደው ሌላ ራሱን የቻለ ቅጣት ነው ያለው። እጅ የሚቆረጠው ንብረቱ በአግባቡ ከተቀመጠበት ቦታ ተደብቆ የሰረቀ ሰው ሲሆን፣ ስርቆት ትልቅ የሆነ ወንጀል ሐራምነቱ በቁርአን በሐዲስ በዑለሞች ስምምነት የተረጋገጠ ነው። ሌብነት እጅግ በጣም መጥፎና ብልሹ የሆነ ስነ ምግባር ማህበረሰብንም የሚያበላሽ ነው። ሌብነትን የለመደ ሰው ሰውነቱ ላይ ስር ከሰደደ ሱስ ከሆነበት በቀላሉ የማይጠፋ በሽታ ነው። ማህበረሰብንም ሀገርንም የሚጎዳ ነው። ከዚህም አንፃር ሸሪዓችን በዳይና አጥፊ የሆነው የሌባ እጅ ሀገርን እንዳያወድም በማለት ያልሰራውን እንዳይበላ በማለት እንዲቆረጥ ተደንግጓል። ነገር ግን በስርቆት ወንጀል ምክንያት እጅ የሚቆረጠው የተወሰኑ መስፈርቶች ሲሟሉ ነው። ለዚህም ሼኹ ረሒመሁላህ ተዓላ ومن سرق ربع دينار من الذهب ብለዋል። ከመጠኑ አንጻር የዲናር ሩብ ከደረሰ አሊያ ደግሞ እሱን ሊገዛ የሚችል መጠን ያለው የትኛውም አይነት ወርቅም ይሁን ብር ንብረት ከሆነ፣ እንደዚሁ ደግሞ من حرزه ከተደበቀበት ቦታ በክብር ከተቀመጠበት ቦታ ሰርቆ የወሰደ ሰው እጁ ይቆረጣል ብለዋል። ስለዚህ አንደኛውን የመጀመሪያው መስፈርት የተሰረቀው ገንዘብ ሩብ ዲናር የደረሰ መሆን አለበት። አንዱ ዲናር 4.5 ግራም ወርቅ ነው የሚሆነው። አንድ ሰው ሰርቋልና እጁ ይቆረጥ የሚባለው የአንድን ዲናር አንድ አራተኛ ሩቡን ሲሰርቅ ነው። ለምንድን ነው ይሄን ያክል ሲሰርቅ እጁ ይቆረጥ የተባለው? ከዚህ ያነሰን ሲሰርቅ ለምን አይቆረጥም የተባለ እንደሆነ አብዛኛውን ጊዜ ይህ መጠን አንድን ቤተሰብ ለአንድ ቀን ሊያኖር የሚችል ነው። ለአንድ ቀን ወጪ ሊበቃ የሚችለውን በመስረቁ ቤተሰብ እንዲጎዳ በማድረጉ ይህ ወንጀል የሰራ እጁ ሊቆረጥ ይገባዋል፣ ሊታከም ይገባዋል። አላህ ተባረከ ወተዓላ ባሮቹን የሚምር ጌታ ነው። ነውራቸውንም የሚደብቅላቸው ጌታ ነው። አንድ ሰው አንዴ ብቻ በመስረቁ ወዲያውኑ ተይዞ አይቆረጥም። ብዙ ጊዜ አላህ በተደጋጋሚ አሳልፎት ይቅር ብሎት አልተውበትም ሲል ወንጀሉ ሲበዛ ነው ብዙ ጊዜ የሚያዘው። ዑመር ረዲየላሁ ዐንሁ ወአርዳህ አንድ ሌባ ተይዞ ወደ እሳቸው መጥቶ እጁን ሊቆርጡት ሲሉ እናቱ ከሱ ውጪ ሌላ የሚያበላኝ የሚጠብቀኝ ሰው የለም፣ ከዛሬ ውጪም ሰርቆ አያቅም ባለቻቸው ጊዜ ዑመር ረዲየላሁ ዐንሁ ወአርዳህ በጭራሽ አላህ ተባረከ ወተዓላ ባሮቹን በዚህ መልኩ አያጋልጥም፣ በተደጋጋሚ ሰርቆ ቢሆን እንጂ ብለዋት ሌባውን ዞር ብለው ሲጠይቁት የተያዘው በዚህ አጋጣሚ እንደሆነና ከዛ በፊት ብዙ ጊዜ በተደጋጋሚ እንደሰረቀ በራሱ ጊዜ ተናግሯል። ስርቆት ከባድ ወንጀል ከመሆኑ አንጻር ቢያንስ እንኳ የአንድን ዲናር ሩቡን ወይም ደግሞ የ4.5 ወርቅን አንድ አራተኛውን አሊያ ደግሞ ይሄን ሊያወጣ የሚችል ማንኛውንም ነገር የሰረቀ ሰው ትንሽ ከመሆኑ ጋር የተከበረውና ውድ የሆነው እጁ ይቆረጣል። ካሁን ቀደም ስለ ሰውነት አካላት ካሳዎች ስንማር እጅን የቆረጠ ሰው ወይም ያጠቃ ሰው 500 ዲናር ካሳ መክፈል አለበት ብለናል። ነገር ግን እጅ ላይ ጥቃት ሲደርስ 500 ዲናር እንደማይከፈለው የአንድን ዲናር አንድ አራተኛ በመስረቁ ምክንያት እጅ ይቆረጣል። ለምንድን ነው ይሄ የሆነው ያለን እንደሆነ የሰው ልጅ እጁ ታማኝ ሲሆን ክብሩን ሲጠብቅ ክብር ያገኛል። የሰው ልጅ እጁ ክብረ ቢስ ሲሆን ማይገባውን ሲነካ እጅ ክብሩን ያጣል። ለዚህም ነው ከአፈንጋጮች መሃል አንዱ يد بخمس مئين عسجد وديت ما بالها قطعت في ربع دينار ብሎ በሸሪዓ ለማሾፍ ሞክሮ ነበር። ምን ነው የሰው ልጅ እጅ ያለ አግባብ ሲቆረጥና ጥቃት ሲደርስበት በ500 ዲናር በወርቅ የሚካስ የሚከፈል ከመሆኑ ጋር የአንድን ዲናር አንድ አራተኛ ሩብ በሚሰርቅበት ጊዜ እንዴት ይሄን ያክል ዋጋ ያለው እጅ ይቆረጣል ብሎ በሸሪዓ የሌባን እጅ በመቁረጥ ህግ ሊያሾፍ ሊሳለቅ ሲፈልግ ከዑለሞች መሃል አንዱ عز الأمانة أغلاها وأرخصها ذل الخيانة فافهم حكمة الباري በሚል ግጥም መልስ ሰጥተውታል። እጅ ታማኝ መሆኑ አስከብሮታል። የተቆረጠ ጥቃት የደረሰበት እንደሆነ 500 ዲናር ወርቅ እንዲከፈለው አድርጓል ካሳውን። ነገር ግን وأرخصها ذل الخيانة እጅ ማይገባትን ስትነካ እጅ ረክሷል፣ ክብሩን አጥቷል። በዲናር አንድ አራተኛ እንዲቆረጥ አድርጎታል መስረቁና ማይገባውን መንካቱ ብሏል። ይሄም የአላህ ተባረከ ወተዓላ ጥበብ ነው። የሌባ እጅ ይቆረጥ ዘንድ መሟላት ካለበት መስፈርት ሌላኛው የተሰረቀው ንብረት ተገቢው ቦታ ላይ በክብር የተደበቀ የተቀመጠ ሆኖ ከሰረቀ ነው እጁ የሚቆረጠው። ለዚህም ነው ሼኹ ሚን ሕርዚሂ ያሉት። ሕርዝ ማለት ዕቃ ማስቀመጫ መጠበቂያ ቦታ ማለት ነው። ንብረት የሚቀመጥበት ቦታ እንደ ሀገሩ፣ እንደ ባህሉ፣ እንደ ንብረቱ አይነት ሊለያይ ይችላል። የስርቆት ወንጀሉ በተፈጸመበት ቦታ አካባቢ ላይ ባሉ ሰዎች ዘንድ የእንዲህ አይነቱ ንብረት አጠባበቅና አቀማመጥ እንዲህ ነው ብለው በሚስማሙበትና በተለመደው መልኩ ተጠብቆ ተቀምጦ ያለን ንብረት የወሰደ ሌሎች መስፈርቶች ተሟልተው እጁ ይቆረጣል። ብዙ ጊዜ ወርቅና ብር የሚቀመጡት ቤት ውስጥ ራሱን የቻለ ቦታ ሳጥን ውስጥ ነው። እንስሳት ደግሞ የሚቆዩት አዳር ላይ ሲሆን በረቶቻቸው ውስጥ፣ ቀን ላይ ደግሞ ግጦሽ ላይ ከእረኞቻቸው ጋር መቆየታቸው የተለመደ ከመሆኑ ጋር እረኛ እያየ ከእንስሳት መሃል አንዱን ይዞ ቢሄድ አሊያ ደግሞ ከበረት አውጥቶ እየነዳ ቢወስድ እጁ ይቆረጣል። አንዳንድ አካባቢዎች ላይ ግቢዎችን አጥብቆ ካልዘጉ ጥፋተኛው ባለቤቱ ይደረጋል። አንዳንድ አካባቢ ላይ መለስ ከተደረገ ብቻ እንደተዘጋ ተቆጥሮ ያልተቆለፈ እንኳ ቢሆን በር ከፍቶ መውሰዱ ሌባ የሚያስበልበት ሁኔታ እንደ ዘመኑ እንደ ሀገሩ አካባቢው ላይ እንዳሉ የሰዎች ባህሪ ቤት አለመቆለፉ መለስ አድርጎ መተው የባለቤቱ ጥፋት ተደርጎ ንብረቱ እንዲጠበቅለት መዝጋት እንደነበረበት የሚታመንበት አካባቢ ሊኖር ይችላል። ይሄኔ ሕርዝ አይባልም፣ ተጠብቋል አይባልም። እንደ ሁኔታውና እንደ ንብረቱ አይነት እንደ አካባቢው ባህል ጥሩ ለሱ የሚመጥን ቦታ ተቀምጧል የሚባልን ንብረት የወሰደ እንደሆነ ይሄኔ የሕርዙ መስፈርት ተሟልቷልና እጁ ይቆረጣል። እንደዚሁ መሟላት ካለባቸው መስፈርቶች ሌላኛው የስርቆት ወንጀሉን ስርቆት አይደለም ብሎ እንዲያስብ የሚያደርገው ነገር ውስጡ ላይ አለመኖሩ መረጋገጥ አለበት። ለምሳሌ አንድ ልጅ ከአባቱ ገንዘብ ቢያነሳ አሊያ ደግሞ አባት ከልጁ ቢያነሳ ይሄን ያደረጉት ተደብቀው እንኳ ቢሆን ሳጥን ከፍተው እንኳ ቢሆን ድርጊቱ ሌብነት ሊባል የሚችል ቢሆንም ነገር ግን አባት የልጁን ወጪ መሸፈን አለበት። በአግባቡ ባለመሸፈኑ ልጅም የአባቴ ንብረት ነው በማለቱ ወይም ደግሞ ወላጅ የልጄ ንብረት ነው በማለቱ ይሄን ማድረጋቸው ቀጥታ የስርቆት ወንጀል አያስብለውም። ነገር ግን ያለ አግባብ የሰው ገንዘብ መውሰድ ነው፣ ሐራም ነው፣ ወንጀል ነው። በተወሰነ መልኩ አደብ እንዲይዝ የሚያደርግ መለስተኛ ቅጣት እንዲቀጣ ይደረጋል ነው የሚባል። ሚስትም እንደዚሁ ወጪዋን መሸፈን ግዴታ ከሚሆንበት ከባሏ የሚያስፈልጋትን ነገር ብታነሳ ባል በማያውቅበት መልኩ ይሄም ስርቆት አይባልም፣ ሹብሃ አላት። ሆኖም ሚስት ከባሏ ልጆች ከወላጆቻቸው ሳያሳውቁ የተደበቁ ይስረቁ ማለት አይደለም። ከሚያስከትለው ቅጣትና እርምጃ አንጻር ነው ልዩነቱን የምንጠቅሰው። የውጪ ሰው ምንም ሐቅ የሌለው ሰው በአግባቡ የተቀመጠን ገንዘብ ሲያነሳ ሌሎች መስፈርቶች ከተሟሉ እጁ ይቆረጣል። ገንዘቡ ከተወሰደበት አካል ሐቅ ካለው ሐቄን ነው የወሰድኩት ብሎ አስቦ ከሆነ ደግሞ ያደረገው እጁ አይቆረጥም። ያለ አግባብ በመውሰዱ ሌላ መጠነኛ ቅጣት አደብ የሚያስይዘው ቅጣት የሚቀጣበት ሁኔታ ይኖራል። ከዚህ በተጨማሪም እነዚህ መስፈርቶች ሁሉ እንኳ ቢሟሉ በሌብነት የተጠረጠረው አካል መስረቁን ራሱ አምኖ መመስከር አለበት። የተወሰኑ ዑለሞች ዘንድ ሁለቴ ወይም ሶስቴ አዎን ሰርቄያለሁ ብሎ ራሱ ራሱ ላይ መመስከር አለበት። ካልሆነ ደግሞ ታማኝ የሆኑ ሁለት ሰዎች መስረቁን፣ የስርቆቱን አይነት፣ የተሰረቀውን ነገር መጠን ከምን አይነት ቦታ ላይ እንዳነሳ መመስከር አለባቸው። ራሱ ካላመነ ታማኝ የሆኑ ሁለት ሰዎች መስፈርቱን በጠበቀ መልኩ ካልመሰከሩበት ሌባነቱ ተረጋግጦ እርምጃ አይወሰድበትም። እንደ ሌባ ተቆጥሮ እርምጃው አይወሰድበትም። በሌብነት ወንጀል በስርቆት ወንጀል የሚመሰክሩ ሰዎች ሁለቱም ታማኝ መሆን አለባቸው። ወከዛሊክ ሁለቱም የሚሰጡት መረጃ ተመሳሳይ መሆን አለበት። የተሰረቀው ነገር ምን እንደሆነ፣ በምን መልኩ እንደሰረቀው፣ የሰረቀው ከምን አይነት ቦታ እንደሆነ፣ የተሰረቀውን ነገር አይነትና መጠኑን በዝርዝር ማስረዳት መቻል አለባቸው። ከነዚህ አንዱ ከጎደለ ሹብሃ ይሆናል። ራሱ በሚያምንበትና ራሱ ላይ መስረቁን በሚመሰክርበት በሚያምንበት ጊዜም የሰረቀው ምን አይነት ነገር እንደሆነ ከየት እንደሆነ መግለጽ መቻል አለበት። ምናልባት ስርቆት ያልሆነን ነገር እንደ ስርቆት አስቦት ሊሆን ይችላል። ይህኔ የተከበረ የሰው ልጅ እጅ መቁረጥን የሚያስከትል እርምጃ ሊወሰድበትና ራሱን ሊጎዳ ቤተሰቡን ሊጎዳ ይችላልና ሙሉ በሙሉ ግራ ቀኙ ታይቶ ተጣርቶ ምንም አይነት ሹብሃ ከሌለ ነው እጅ የመቁረጡ እርምጃ የሚወሰደው። እንደዚሁ ደግሞ የተሰረቀው አካል እገሌ ሰርቆኛል፣ ንብረቴን ይመልስልኝ ብሎ ክስ የሚያቀርብ ሰው ሐቁን የሚጠይቅ ሰው ካለ ነው ሌባ ላይ እጅ የመቁረጥ እርምጃ የሚወሰደው። የተሰረቀው አካል ዝም ካለ ገንዘቡን እንደሰጠው ይቅር እንዳለው ሐላል እንዳደረገለት ነው የሚቆጠረው። ይሄን እንኳ ማለቱን ባናረጋግጥ ይሄ እንደ ሹብሃ ተቆጥሮ እጁ እንዲድን ሰበብ ይሆናል። ሀከዛ ሸሪዓችን አንድን ነገር አድርጉ ሲል የተለያዩ መስፈርቶችን አስቀምጦ ነው። እንደዚሁ በደፈናው እስላም የሌባን እጅ ቁረጡ ይላል፣ እስላም ላይ እዝነት የለም አይባልም። እነዚህ መስፈርቶች በሙሉ ሲሟሉ ነው ይሄ እርምጃ የሚወሰደው። እርምጃ መወሰዱ ለሌባውም ጥቅም አለው፣ ለማህበረሰቡም ጥቅም አለው። ሌባ ድጋሜ እንዳይሰርቅ ያደርጋል። ማህበረሰቡም ከሱ በኩል ከሚደርስበት መዘዝ አደጋና ችግር ይድናል። እዚህ እርምጃ የተወሰደበት አካልም አኼራ ከመቀጣት ይድናል። ወንጀል ማራገፊያ ይሆንለታል። እነዚህ መስፈርቶች ከተሟሉ قطعت يده اليمنى من مفصل الكف وحسمت። ለመጀመሪያ ጊዜ ሲሰርቅ ቀኝ እጁ ነው የሚቆረጠው። ወንጀሉን የሰራው እጁ ስለሆነ አብዛኛውን ጊዜ ስራ የሚሰራውም ቀኝ እጅ ከመሆኑ አንፃር ቀኝ እጅ ቁረጡ የሚል ማስረጃ የት አለ? እጃቸውን ቁረጡ ነው የሚለው የሚል ጥያቄ የተነሳ እንደሆነ በአብዱላህ ብን መስዑድ አቀራር ፈቅጠዑ አይማነሁማ የሚል ተገኝቷል። የወንድ ሌባን የሴት ሌባን ቀኝ እጆቻቸውን ቁረጡ የሚል አቀራር አለ። ትክክለኛ መስፈርቱን ያሟላ አቀራር ነው እንኳ ባይባል የተፍሲር አቀራር ነው ማለት ይቻላል። እጃቸውን ቁረጡ ሲባል የተፈለገው ቀኝ እጃቸውን ነው ማለት ነው ብለው እንደመፈሰር ማለት ነው። የሚቆረጠው ከመዳፍ መተጣጠፊያ ወይም መገጣጠሚያ ነው። የመጀመሪያ ዙር ሲሰርቅ መቆረጥ ያለበት ቀኝ እጁ እንደሆነ የሚቆረጠውም ከታችኛው ከመዳፉ መተጣጠፊያ ላይ እንደሆነ ዑለሞች ተስማምተዋል። የአብዱላህ ብን መስዑድ አቀራር እንዳለ ሆኖ አቡበክርና ዑመር ረዲየላሁ ዐንሁማ ሌባ ሲሰርቅ ቀኝ እጁን ከኩዑ ከመዳፉ መተጣጠፊያ ቁረጡት ብላ ከሰሐቦች መሃል ይሄን የተጻረረ ከሰሐቦች መሃል ይሄን የሚቃረን አቋም ያንጸባረቀ ወይም የተናገረ እንዳለ አይታወቅምና እንደ ኢጅማዕ እንደ የጋራ አቋም ተቆጥሯል። እጁ ከተቆረጠ በኋላ እንዲሁ ተጥሎ አይኬድም። ሌባ በዚህ መልኩ እጁ ተቆርጦ እንዲሁ ተጥሎ እንዲኬድ አልደነገገም ሸሪዓችን። ለዚህም ነው ሸይኹ ወሑሲመት ያሉት። እጁ ከተቆረጠ በኋላ በሞቀ ዘይት የተቆረጠው የሰውነቱ አካል እንዲነከር ይደረጋል። የተቆረጡ የደም ስሮች እንዲዘጉ ማለት ነው፣ ደም መፍሰሱ እንዲቆም። ይሄም ኢማሙ አዳረቁጥኒ፣ ኢማሙ አልበይሀቂና ሌሎችም በዘገቡት ሐዲስ ከነቢዩ ሰላቱ ወሰላም ተገኝቷል። የሌባን እጅ የመቁረጥ ዋነኛው ዓላማ እሱን መጉዳትና ማሰቃየት አይደለም ማለት ነው። ይህ ቢሆንማ እጁ ተቆርጦ እንዲተው ነበር ሸሪዓው የሚያዘው። እጁ ይቆረጣል፣ ከዛ በኋላ ሌላ ጉዳት እንዳያስከትልበት ይታከማል። የግድ በዚህ መልኩ ብቻ አይደለም ደሙ እንዲቆም የሚደረገው። በጊዜው የነበረው ደም ማቆሚያ መንገድ ይህ ከመሆኑ አንፃር ነው ሐዲስ ላይ ፊቅህ ላይ ይሄ የተባለው። ወይላ ባለንበት ጊዜ የተለያዩ ቁስል ማድረጊያ ደም ማቆሚያ መንገዶችን ተጠቅሞ ሐስም ማድረግ ይቻላል። ፈኢን ዓዳ ለሁለተኛ ዙር እንደገና የሰረቀ እንደሆነ ይሄው ሰው ከቁርጭምጭሚቱ መተጣጠፊያ ላይ ይቆረጣል። ልክ እንደ እጁ ይሄም ደሙ እንዲቆም የሕክምና እርዳታ ይደረግለታል። ኢማሙ ዳረቁጥኒ ረሒመሁላህ ተዓላ ከአቡ ሁረይራ ባስተላለፉት ሐዲስ ሌባ ከሰረቀ እጁን ቁረጡት፣ አሁንም ድጋሜ ከሰረቀ እግሩን ቁረጡት የሚል ሐዲስ ተገኝቷል። ኢብኑ ቁዳማ ረሒመሁላህ ተዓላ ይህ የፉቃሃዎች የሐዲስ አዋቂዎች የሶሓቦችና የታቢዕዮች አቋም ነው፣ የአቡበክርና የዑመርም አቋም ነው ብለዋል። ሌባ ሁለተኛ ዙር ከሰረቀ ግራ እግሩ ነው የሚቆረጠው። ፈኢን ዓዳ ሑቢስ ለሶስተኛ ዙር እንደገና ይሄው ሰው ከሰረቀ የቅጣቱ አይነት ይቀየራል። ከአንድ እጅና ከአንድ እግር ውጪ ሌላ የሚቆረጥ ነገር አይኖርም። ይልቅ በእስር ይቀጣል። ወላ ዩቅጠዑ ገይሩ የዲን ወሪጅሊን፣ ከአንድ እጅና ከአንድ እግር ውጪ ሌላ የሰውነት አካል አይቆረጥም አሉ። የሰው ልጅ ራሱን የቻለ ክብር አለው። አንዳንዴ ክብሩን የሚያሳጣውን ነገር ሲሰራ ነው እንዲህ አይነት እርምጃዎች የሚወሰዱበት። እንዲህ አይነቱ እርምጃ የሚወሰደውም የላቀ ዓላማ ስላለው ነው። ለዚህም ነው መስፈርቶች የተቀመጡት። ከፊት የተጠቀሱ መስፈርቶች እንዳሉ ሆኖ ይሄን ህግ ተግባራዊ የሚያደርግ ስልጣን ያለው አካልም መኖር አለበት። ማንኛውም ሰው እገሌ ሰርቋል ብሎ ከመሬት ተነስቶ የሰውን እጅ መቁረጥ አይችልም። ከላይ የተጠቀሱ መስፈርቶች እንኳ ተሟልተው ይሄን ህግ ተፈጻሚ የሚያደርግ ስልጣን ያለው አካልም ተገኝቶ ለሶስተኛ ዙር የሰረቀ እንደሆነ የተቀረውን አንድ እጅና ሌላ እግሩን እንቁረጥ አይባልም። ይልቅ በስር እንዲቀጣ ይደረጋል። በዑመር ዘመን በስርቆት ወንጀል ምክንያት አንድ እጅና አንድ እግሩን የተቆረጠ ሰው ድጋሚ ሰርቆ ተይዞ መጣ። ዑመር ረዲየላሁ ዐንሁ ወአርዳህ ሌላኛው እግሩ እንዲቆረጥ አዘዙ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ይሄን ውሳኔ ተቃውመው እነዚያ ምድር ላይ ፈሳድን የሚያስፋፉ ቅጣታቸው መገደል ወይም መሰቀል ወይም አንድ እግርና አንድ እጃቸውን አለያይቶ ቀኝ እጅና ግራ እግርን ሊቆረጡ አሊያ ደግሞ ከሀገር ሊባረሩ ነው የሚገባቸው የሚል ህግ ነው አላህ ያወረደው። ይህ ሰው ደግሞ ካሁን ቀደም አንድ እጅና አንድ እግሩ ተቆርጠዋል። ድጋሚ ሶስተኛ እጅ ወይም እግሩን ቆርጠህ የሚራመድበት የሚንቀሳቀስበትን ልታሳጣው አይገባም። ስለዚህ ስርዓት ያስይዘዋል የሚባለን የተዕዚር ቅጣት ይገባዋል ያልከውን ልትቀጣው ይገባል፣ ካልሆነ ደግሞ በእስር ልታቆየው ይገባል አላቸው። ዑመር ኢብኑል ኸጣብም ረዲየላሁ ዐንሁ ወአርዳህ ተቀብለው እስር ቤት እንዲገባ እስር ቤት እንዲቆይ አድርገዋል። በዑመር ዘመን ዓሊ ረዲየላሁ ዐንሁ ወአርዳህ ይሄን ሐሳብ ሰጥተው ዑመር እንደተገበሩት ሁሉ በዓሊ ዘመንም ተመሳሳይ ሁኔታ ተፈጥሮ ዓሊ ረዲየላሁ ዐንሁ ወአርዳህ አቅጠዑ የደሁ ቢአይ ሸይእን የተመሰሐ፣ እጁን ብቆርጠው በምንድን ነው የሚጠቀመው? የሚጠርጋቸው ነገሮችን የሚጠርገው በምንስ ነው የሚበላው? እግሩን ብቆርጠው ደግሞ በምንድን ነው የሚሄደው? በምንድን ነው የሚሄደው የሚንቀሳቀሰው? እኔ አላህን አፍራለሁ አሉና መመታት ያለበትን ያክል መተውት። ከዛ በኋላ እድሜ ልክ እንዲታሰር አድርገውታል። ثم ضربه وخلده السجن የሚል ዘገባ ለኢማሙ አልበይሀቂ ረሒመሁላህ ተዓላ የዘገቡት። እጁ ተቆርጦ እግሩ ተቆርጦ እየተሰቃየ ከሚኖር እስር ቤት ቢቆይ ከሰዎች አደጋውን ለመከላከል እዛው ቢኖር የተሻለ ነው ብለዋል። ራጂሑና ትክክለኛው ከሁለቴ በላይ የሰረቀ ሰው በእንዲህ አይነት ቅጣቶች ነው የሚቀጣው። የተቀሩ ሁለት እጅና እግሮቹ አይቆረጡም። ሀከዛ ዲን አልእስላም በረሕመት በእዝነት የተሞላ ሸሪዓ ነው። የእስላምን ምንነት ያላወቁ የሚያዩት ጭካኔ ነው ብለው የሚያምኑትን የሚመስላቸውን ብቻ ነው። አንዴ ሁለቴ ሲሰርቅ እንዲህ አይነት ሰውነቱን ከዚህ እስከዚህ ቁረጡ ብሎ አላህ በተፍሲል አስቀምጧል። ነብዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። ሶስተኛና ከዛ በላይ ሲሰርቅ ሌላ ራሱን የቻለ የቅጣት አይነት ተቀምጦለታል። እያንዳንዱ የሸሪዓ ህግ ራሱን የቻለ ጥበብ አለውና ከሸሪዓ ጋር መጋፋቱን ሸሪዓን መተቸቱን ትቶ አንገት ደፍቶ መማር ሙሉ ሸሪዓ ያወረደልን አላህን ማመስገን ነው የሚገባው። ሼኹ ረሒመሁላህ ተዓላ የእነዚህን ህግጋትን ደሊል ከቁርአን ከሐዲሶች አቅርበዋል። ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ብሏል አላህ ሱረቱል ማኢዳ ቁጥር 38 ላይ ሌባ ወንድና ሌባ ሴትን እጆቻቸውን ቁረጧቸው ብሏል። እዚህ አንቀጹ ላይ ከወንድ ሌባ ነው የጀመረው። ብዙ ጊዜ የሚሰርቁት ወንዶች ከመሆናቸው አንጻር ነው። ከዝሙት በተቃራኒ ከሴት ነው የጀመረው። አብዛኛውን ጊዜ ለዝሙት ሰበብ የሚሆኑት ሴቶች ከመሆናቸው አንጻር፣ ወይላ ወንድም ይስረቅ ሴት ህጉ ተመሳሳይ ነው። መስፈርቱ ከተሟላ ሁለቱም ላይ እርምጃ ይወሰዳል። ሌላ የአይሻን ሐዲስ አስቀምጠዋል። ይህ ሐሳቡ በሰፊው ተብራርቷል። በመጨረሻም لا قطع في ثمر ولا كثر ብለዋል። ተመር ማለት ፍራፍሬ ማለት ነው። ሕክሙ ጥራጥሬንም ጭምር ያካትታል። ማንኛውም ግለሰብ ከማሳ ላይ እሸት ቢበላ ሰርቀሃል ተብሎ እጁ አይቆረጥም። ወከዛሊክ ከተር በመባል የሚታወቅ ከቴምር ዛፍ አናት አካባቢ ላይ የሚገኝ እንደ አገዳ ያለ ነጭ ነገር አለ። አረቦች ዘንድ በጣም ተወዳጅ የሆነ እሱንም የበላ እጅ አይቆረጥም አሉ። በእሸት ወቅት ላይ ሰዎች መንገድ ላይ እያለፉ ማሳ ውስጥ ገብተው ቢበሉ ተሸክመው እስካልሄዱ ድረስ፣ የታጠረን አጥር ዘለው ወይም ሰብረው እስካልገቡ ድረስ ችግር የለው። የሚከለከለው ተሸክሞ መሄዱ፣ እንደዚሁ ደግሞ ባለንብረቱን በሚጎዳ መልኩ መጠቀሙ፣ ታጭዶና ተለቅሞ ተስተካክሎ የተቀመጠውን መንካቱ ነው የሚያስጠይቀው። እንደዚህ አይነት ማሳዎች ላይ አሁን ባልነው መልኩ እንኳ ቢወስዱ የሰረቀ ሰው ላይ የሚወሰደውን አይነት እርምጃ አያስወስድም። ምክንያቱም ሰርቋልና እጁ ይቆረጥ የሚባለው ከሕርዝ ከሰረቀ ነው ተብሏል። ሜዳ ላይ የሚገኙ ማሳዎች ቤት ውስጥ እንደተጠበቀ አሊያ ደግሞ በጠባቂ እንደተጠበቀ ንብረት አይደለም የሚቆጠሩት። ይበዛ የወሰድከው መልስ ነው የሚባለው። ይህ እንዳለ ሆኖ ማንኛውም ሙስሊም በየትኛውም መልኩ የሰውን ሐቅ ከመንካት ጥንቃቄ ሊያደርግ ይገባዋል። የስርቆት ደረጃ የደረሰም ቢሆን ባይሆን፣ ተደብቆ በክብር የተጠበቀ ንብረትም ይሁን በተወሰነ መልኩ በቂ ጥበቃ ያልተደረገለትም ንብረት ይሁን ትክክለኛ ሙስሊም የሰውን ሐቅ አይነካም፣ ባለቤቱ ፈቃደኛ ሆኖ እስካልሰጠው ድረስ። ዛሬ ዱንያ ላይ የሰውን ሐቅ የነካ ሳይቶበት ሳይመልስ ከጌታው ጋር የተገናኘ እንደሆነ አኼራ ላይ የሚከፍለው ከሰገደው ሶላት፣ ከጾመው ጾም፣ ከሰራው መልካም ስራ ነው። መልካም ስራ የሌለው የተሰረቀው አካል ሐቁ የተነካው አካል ወንጀል ተወስዶ እሱ ላይ ተጭኖ እሳት ውስጥ ይገባል። አሁንም ሙስሊም አላህ በሰጠው ሊብቃቃ አላህ በሰጠው እጅ እግሩ ሰርቶ ሊተዳደር ይገባል እንጂ የሰው ሊከጀል የሰው ሊነካ በጭራሽ አይገባም። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም።